ወደዚህ site ገብታችሁ የምታዳምጡኝን አድማጮች በጌታ ስም ሰላም እላችኋለሁ። ዛሬ የፍቅር ባህሪ ከሆነው አንዱን ደግነት ወይም ቸርነትን እናያለን። በአንደኛ ቆሮንቶስ 13:4 ላይ ፍቅር ይታገሳል፣ ቸርነትን ያደርጋል፣ ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም ይላል። በእንግሊዘኛው ይህንኑ ክፍል love is kind ይለዋል። ፍቅር ደግ ነው ወይም ቸር ነው ይላል። ይህ ሐሳብ በትዳር ውስጥ መሰረታዊ ነገር ነው። በኤፌሶን 4:32 ላይ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ይላል። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ይላል። ክርስቶስ በዚህ ምድር ላይ በነበረበት ጊዜ የሰው ልጆችን አስተምሮ መልካም አርአያ ሆኖ በመጨረሻ መስዋዕት ሆኖ ማለፉ ብቻ ሳይሆን ከእርሱ ምሳሌ የምንከተለውንም ነገር ትቶልናል። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ላይ እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ ተረከው ይላል። በኢየሱስ ክርስቶስ በኩል እግዚአብሔር ምን አይነት እንደሆነ አየን። የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት አየን። ስለዚህ ይህንን ፍቅሩን ለኛ ማሳየት ብቻ ሳይሆን ያንን ፍቅሩን ደግሞ እኛ እንድንለማመደው ለኛ ትቶልን ሄዷል። እንግዲህ በፍቅር ውስጥ ደግነት ዋና ሚና አለው። ለመሆኑ ደግነት ምን ማለት ነው? ደግነት ፍቅር በተግባር ሲገለጽ የሚታይበት መንገድ ነው። ስለ ፍቅር ብዙ መናገር ይቻላል። ብዙም ተብሏል፣ ብዙም ተነግሯል፣ ብዙም ተጽፏል። ግን ፍቅር ምንነቱ የሚታወቀው በተግባር ሲውል ብቻ ስለሆነ በትዳር መካከል ደግነት ወይም ቸርነት ሲኖር ደስታ፣ ሰላም፣ እርካታ፣ መቀባበል ይኖራል። ትዕግስት በትዳር መካከል ችግር እንዲወገድ ያደርጋል። ጠብን፣ መለያየትን ያስወግዳል። ደግነት ደግሞ በረከትን ያስገኛል። ትዕግስት በትዳር መካከል ሊፈጠር ላለ ችግር መከላከያ ሲሆን፣ ደግነት ግን መልካም ነገርን መቀበያ ነው። በሉቃስ 6:38 ላይ ስጡ ይሰጣችኋል ይላል። ይህ ጥቅስ ስለ አንድ ነገር ብቻ ሳይሆን በትዳር ዓለም ውስጥ ላለን ግንኙነት ሁሉ ዋና መሰረት የሆነ ነገር ነው። የምንሰጠውን ነገር ነው መልሰን እኛ የምናገኘው። ደግነትን ከሰጠን ደግነትን እናገኛለን። ፍቅርን ከሰጠን ፍቅርን እናገኛለን። እንደዚሁም በተቃራኒው ክፋትን ከሰጠን ደግሞ ክፋት ያገኘናል። ወገኖቼ በትዳር ዓለም ትዕግስትና ደግነት መልካምና ገንቢ ለሚባሉት የትዳር ባህሪያት ዋና መሰረት ናቸው። ፍቅር ደጎች እንድንሆን ያደርጋል። ደግነት ደግሞ በሰውም ዘንድ በእግዚአብሔርም ዘንድ ተቀባይነት ያለው ነገር ነው። ደግ ስንሆን በትዳር ጓደኛችን ዘንድ ተቀባይነት አለን። ያም ብቻ አይደለም፣ ከሌሎች ሰዎችም ጋራ እንደዚሁ ተቀባይነት፣ አክብሮት እናገኛለን። ደግ መሆን ለሌላው ሰው ብቻ ሳይሆን ደግ ለሆነውም ሰው ይጠቅማል። የድሮ አባባል አለ፣ ደግ ለራሱ ክፉ ለራሱ። ደግነት ወይ ቸርነት የእግዚአብሔር ባህሪ ነው። ይህንን ባህሪ እግዚአብሔር ደግሞ ከልጆቹ ይጠብቃል። ይህንን ባህሪ የምንለማመድበት ስፍራ አንዱና ዋናው ትዳራችን ነው። ይህ ደግነት ወይም ቸርነት ስንፈልግ ሲሰማን የምናደርገው ብቻ ሳይሆን ዘወትር በሕይወታችን የምንለማመደው ከእግዚአብሔርም የተሰጠን ትእዛዝ ነው። በማቴዎስ ምዕራፍ 7 ቁጥር 12 ላይ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው ይላል። ቅድም ባየነው በኤፌሶን 4:32 እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ይላል። በምሳሌ 3 ከ3 እስከ 4 ሁሉን አላነበበውም። ምሕረትና እውነት ካንተ አይራቁ ይላል። በእንግሊዘኛው don't let kindness and truth leave you ይላል። እነዚህ ነገሮች በምንለማመድበት ጊዜ በእግዚአብሔርም በሰውም ፊት ሞገስ እና መልካም ዝናን እናገኛለን። ደግነት በጎ ተግባር ማድረግ ነው። ማለትም በችግር ያሉትን፣ በተለያየ ሁኔታ የሚያልፉትን ሰዎች ለነሱ መልካም ማድረግ፣ በችግራቸው መድረስ፣ መርዳት፣ ይህን ሁሉ ያጠቃልላል። ደግነት ከዚህ ባለፈ መልኩ ደግሞ ሰዎችን በሐሳብ፣ በአመለካከት፣ በአነጋገር ማበረታታት፣ ተስፋ የቆረጡትን ሰዎች ተስፋቸውን ማጨለም ሳይሆን encourage ማድረግ፣ ማደፋፈር፣ በሐሳብ ሰዎችን መደገፍ፣ ይህንን ሁሉ ያካትታል። ስለዚህ ደግነት በብዙ መልኩ የምናየው ጉዳይ ነው። ለጓደኛችን፣ ለትዳር ጓደኛችን ማለቴ ነው፣ ጠቃሚና ገንቢ በሆኑ ነገሮች ሁሉ መልካም አስተያየት በመስጠት ደግነትን ማሳየት ወይም ደግነትን ማድረግ እንችላለን። የትዳር ጓደኛችን ከመስመር ሲወጣ፣ ሲያጠፋ ወይም ስታጠፋ ምን ላድርግ? ደግ ስለሆንኩ ዝም ብዬ ላሳልፍ የሚል ጥያቄ ሊኖረን ይችላል። መጽሐፍ ቅዱስ ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል። ስለዚህ በመልካም ቃል፣ በፍቅር ቃል ለጓደኛችን ስህተት ውስጥ ካለ ስህተቱን ልንነግረው ይገባል። ትዕግስት ሳናጣ በጥሞና በመቅረብ እውነቱን በፍቅር በመናገር ለጓደኛችን የሚጠቅመውን ነገር ማድረግ እንችላለን። የሰው ልጅ በማንኛውም ሁኔታ ጥፋቱን የሚቀበል አይደለም። ነገር ግን በአቀራረባችን ጥፋቱን የሚቀበልበትን መንገድ ልናሳየው እንችላለን። ምንጊዜም ሐሳባችንን በፍቅር ለመግለጽ ከሞከርን በፍቅር የሚገለጽ ነገር ተቀባይነት አለው። ስንቆጣ የትዳር ጓደኛችንን ብቻ ሳይሆን መንፈስ ቅዱስንም እንደምናሳዝን አንርሳ። ኤፌሶን 4 ከ30 እስከ 31 መራራነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፉ ሁሉ ጋር ከእናንተ ዘንድ ይወገድ ይላል። እነዚህ ክፉ ነገሮች የእግዚአብሔር ልጆች ባህሪ አይደሉም።
ክርስትና በኑሯችን ላይ ልዩነት ሊያመጣ ይገባል። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ እነሆ አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል ይላል። እንግዲህ በዚህ በአዲስ ባህሪ የምንመላለስ ከሆነ ክፉን ነገር ልናስወግድ የግድ ነው። እንዲሁም በኤፌሶን 4:29 ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ይላል። ስንቴ ይሆን ወገኖቼ ክፉ ቃል በተቆጣን ጊዜ ከአንደበታችን የሚወጣው? ከኛ ሩቅ ባለ ሰው አይደለም፣ በቅርብ ጓደኛችን። ስለዚህ ልናስተውል እንደሚገባን በዚህ ስፍራ ላይ ይመክረናል። እስካሁን ካየነው በተጨማሪ ደግነት ማለት ለትዳር ጓደኛችን አስፈላጊ በሚሆንበት ጊዜ አስፈላጊ የሆነውን ነገር ማድረግ ማለት ነው። በጊዜው አስፈላጊ የሆኑ ነገሮች በጣም ብዙ ናቸው። ለምሳሌ ያህል በቤት የሚሰራ ስራ ቢኖር ያንን በመስራት የትዳር ጓደኛን መርዳት፣ በሐሳብ በምክር መርዳት፣ የትዳር ጓደኛን በማስተዋል አዳምጦ መልካም የሆነውን መቀበል፣ ባልም ሆነ ሚስት ለእርስ በርስ ደጎች ሲሆኑ መብቴ ነው የሚለው ሐሳብ ጥለው አንዳቸው ለሌላቸው በፍቅር ሊያገለግሉ ይችላሉ። ወገኖቼ ደግነት ብድራቱን ከትዳር ጓደኛችን ባናገኝ እንኳ ከእግዚአብሔር እጅ ብድራት አለን። በምሳሌ 11:17 ቸር ሰው ለራሱ መልካም ያደርጋል፣ ጨካኝ ግን ስጋውን ይጎዳል ይላል። ደግነት ባልና ሚስት አንዳቸው የሌላውን ፍላጎት ተረድተው እንዲያሟሉ ይረዳቸዋል። ደግነት ፍቃደኝነት ነው። ፍቃድ ከሌለን ደግነት ወይም ደግ መሆን እንዳለብን ብናቅም ያን ልናደርገው አንችልም። ደግነት ከትዳር ጓደኛችን ጋራ በጎ በሆነ ሐሳብ መስማማት ማለት ነው። ቀና የሆኑ ነገሮችን ለመቀበል ፈቃደኛ መሆን ማለት ነው። ዝም ብሎ ነገሩን ሳይረዱ አይሆንም፣ አይቻልም፣ የለም ከማለት ይልቅ ባል የሚስትን ሐሳብ ሚስትም የባልን ሐሳብ ተረድተው በቀና ሐሳብ መልካም የሆነውን መቀበል ነው። ይህ ሲባል ባል ወይም ሚስት የሚጠይቁትን ሁሉ ማድረግ አለባቸው ማለትም አይደለም። ምክንያቱም ብዙ የምንጠይቃቸው ነገሮች ካልተወያየንባቸው ወደ አለመግባባት ሊያመጡ ይችላሉና። ደግነት አንድ ነገር ለሌሎች ስለተደረገ ማድረግ ሳይሆን አስፈላጊውን ነገር አስቦ ማድረግ ነው። በምናደርገው ነገር ሁሉ ነገሮችን በቅን መንፈስ ማየት ከደግነት አንዱ ክፍል ነው። የኔ ነገር ካልሆነ ብሎ መቆጣትም አስተዋይነት አይደለም። በትዳር ዓለም የኛ እንጂ የኔ የሚባል ነገር የለም። ምክንያቱም ሁለት ሰዎች አንድ ወንድና አንዲት ሴት ተፈቃቅረው በጋብቻ ህብረት ውስጥ ተሳስረው መኖር ሲጀምሩ አንድ አካል ይሆናሉ። ደግነት ብድር መመለስም አይደለም።
እግዚአብሔር ለኛ ደግ የሆነልን ከኛ ብድር ጠብቆ አይደለም፣ ወይም እኛ ለእርሱ ያደረግነው ነገር ኖሮ ለዛ ብድር ሊመልስልን አይደለም። ደግነት ቀድሞ በማሰብ መልካም ነገርን ማድረግ ማለት ነው። እርምጃ ለመውሰድ መቅደም ማለት ነው። ለትዳር ጓደኛ በጎ የሆነውን ለማድረግ እርምጃ መውሰድ፣ ሰላም ለማለት እንኳን ቅድሚያ መውሰድ፣ ይቅር ለማለት የመጀመሪያ መሆን፣ ለማገልገል የመጀመሪያ መሆን፣ ለማፍቀር የመጀመሪያ መሆን፣ ለመርዳትም የመጀመሪያ መሆንን ይጠይቃል። ሌላው እንግዲህ ጥያቄ እኔ መልካም ሆኜ ጓደኛዬ ክፉ ቢሆንስ ምን ላድርግ የሚል ሊሆን ይችላል። ሮሜ 12:17 ላይ ለማንም ስለ ክፉ ፈንታ ክፉ አትመልሱ ይላል። ሌላው ጥሩ ምሳሌ የሚሆነው በሉቃስ 10 ከ30 እስከ 35 ቁጥሮች ላይ ባለው የዛ የደጉ ሳምራዊ ታሪክ እናነባለን። ያ ሳምራዊ በመንገድ ላይ ሲሄድ አንድ አይሁዳዊ በወንበዴዎች ተደብድቦ በሞትና በሕይወት መሃል ተጥሎ አየ። ሳምራዊ ነው። ከዛ በፊት አልፈውት እንደሄዱ እንደ ካህኑ እንደ ሌዋውያኑ እሱም ዝም ብሎ አልፎት ሊሄድ ይችል ነበር። እሱ ግን እንደዚህ አላደረገም። ከአህያው ላይ ወርዶ ዘይትና የወይን ጠጅ በቁስሉ ላይ አፍሶ ያንን አስሮ አክሞት ማለት ነው። በሌላ አነጋገር በአህያው ላይ አስቀምጦ ወደ ከተማ ይዞት ሄደ። እዛም ከሄደ በኋላ የሚያርፍበትን ቦታ ፈልጎ ለማረፊያው ገንዘብ ከፍሎ ሌላ ወጪ ቢያስወጣህም ሲመጣ ከፍላለሁ ብሎ ለሆቴሉ ባለቤት ሰጥቶ ሄደ። ይህ ሰው ጊዜውን፣ ገንዘቡን፣ ሕይወቱን ሳይቀር ለአደጋ አጋልጦ የሚጠላውን ማለት ነው አይሁድና ሳምራውያን በፍጹም አይገናኙም፣ እንደ ጠላት ነው የሚተያዩት። ያን ሰው ለመርዳት ያንን ደግነት አደረገ። በዛ ሰው አንድ የቸርነት ተግባር ሁለት ጠላቶች ተወዳጁ። በዛ ታሪክ ውስጥ የምናየው እውነተኛ የሆነውን ከፍቅር የሆነውን ደግነት ነው። ባልና ሚስትም የተገናኙት በፍቅርና በደግነት ነው። በምሳሌ 31:26 በጣም የምትወደድ የተባረከች ባሏም የሚኮራባት ሴት ታሪክ እናያለን። በዛ ታሪክ ውስጥ ጠቅላላ ያቺ ሰው ያላትን ነገር ሁኔታዋን ሁሉ አላነሳም፣ ግን ከዛ ውስጥ አንድ ቁጥር ብቻ እንድናይ እፈልጋለሁ። ቁጥር 26 ምሳሌ 31 አፏን በጥበብ ትከፍታለች፣ በአንደበቷ ላይ የደግነት ትምህርት አለ ይላል። በዚህ ሚዛን ስንመዘን ወንድሞችም ሴቶችም የት ነው ያለነው? ወገኖቼ ደግነት ከኛው ከራሳችን ይጀምራል። ባል ሆይ ሚስት ደግ እንድትሆንልህ በመጀመሪያ አንተ ደግ ሁን። ሚስት ሆይ ባልሽ ደግ እንዲሆን በመጀመሪያ አንቺ ደግ ሁኚ። ወገኖች የምናገኘው የሰጠነውን ነው። ፍቅርን ከሰጠን ፍቅርን እናገኛለን። ደግነትን ከሰጠን ደግነትን እናገኛለን። ጥሩ ሰው ጥሩ ከመሆን የሚመጣ ነው። ስጡ ይሰጣችኋል ያለው የእግዚአብሔር ቃል ጠቅላላ በባልና ሚስት ባለው ግንኙነት መካከል ያሉትንም ነገሮች የሚዳስስ ነው። በትዳራችን እኛ ያደረግነውን ነው መልሰን የምናገኘው። ፍቅርን ሰጥተን እንደሆነ ፍቅር ይመለስልናል። ደግነትን አድርገን ከሆነ ደግነትን እናገኛለን። ደግሞም እንደ እግዚአብሔር ሰዎች ያም እንኳን ባይሆን የእግዚአብሔር ልጅነት ባህሪያችን ደጎች እንድንሆን ያስገድደናል። ስለዚህ ዘወትር ብድራት ጠብቀን ሳይሆን እግዚአብሔር ለእኛ ያደረገውን በማሰብ ደጎች ልንሆን ይገባል። ጌታ ዘውትር ለእኛ ደግ እንደሆነ ሁሉ እኛም ለትዳር ጓደኛችን ዘውትር ደግ እንሁን። ብድራታችንን ከቸሩ እግዚአብሔር በእጥፍ ድርብ እናገኛለን። ጌታ የሰማነውን ይባርክልን። ስላዳመጣችሁኝ አመሰግናለሁ። ጌታ ይባርካችሁ።